ብሔረሰብ አስተዳደሩ ያጋጠመውን የሰላምና የጸጥታ ችግር መቋጫ እንዲያገኝ በትኩረት ይሰራል ሲሉ አዲስ የተሾሙት የኦሮሞ ብሔረሰብ አስተዳደር ምክትል ዋና አስተዳዳሪ አቶ አህመድ አሊ ተናገሩ። የኦሮሞ ብሔረሰብ አስተዳደር ምክር ቤት ባካሄደው አምስተኛ ዙር አንደኛ አስቸኳይ ጉባኤ የተለያዩ የመምሪያ ሹመቶችን ሰጥቷል። ተመስገን አሰፋ ተጨማሪ አለው።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ምክር ቤት ባካሄደው አስቸኳይ ጉባኤ የምክር ቤቱን ዋና አፈ ጉባኤ እንዲሁም የብሔረሰብ አስተዳደሩን ምክትል ዋና አስተዳዳሪን ጨምሮ የተለያዩ የመምሪያ ኃላፊነት ሹመቶችም ሰጥቷል። በዚህም መሰረት ወይዘሮ ፋጥማ ሞላ የብሔረሰብ አስተዳደሩ ምክር ቤት ዋና አፈ ጉባኤ፣ አቶ አህመድ አሊን ደግሞ ምክትል ዋና አስተዳዳሪ አድርጎ ሹሟል። የምክር ቤት አባላቱም አዲሱ የአመራር አደረጃጀት በቅርቡ ሕይወታቸው ያለፈውን የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊን ጅምር ስራዎች በማጠናከር በሰላምና ጸጥታ ጉዳይ ላይ በትኩረት መስራት እንዳለባቸው አሳስበዋል።
በአጠቃላይ የቀረበው ሹመትና ጉባኤው የወሰነው ውሳኔዎች በጣም ዞኑን አሁን ካለበት የተለያዩ ችግሮች የሚያወጣ ሹመት ነው ብዬ ነው የማምነው። ለምን ባልወደድነው ሁኔታ ያጣናቸው መሪዎች አሉ። በቅርብ የነበሩ አስተዳዳሪያችን በእልህ ዞኑን ለመቀየር ሲታገሉ ያው ባልታሰበ ሁኔታ አጥተናቸዋል። ይህን ደግሞ ትግል ወይም ስራዎች ሲያስኬዱ የነበረ ሰው ብናጣም ስራው ተጠናክሮ መጠናከር መቻል አለበት።
ዋና አስተዳዳሪያችን ሞት ሀዘን ውስጥ ሆነን ነው ዛሬ አዲስ ሹመት የሰጠነው። የተሾሙት ልጆች ይዘው የሚነሱት ስራ የሟቹን ወንድማችንን ራዕይ ያሳካሉ ብለን ያልናቸው ወጣት ልጆች ናቸው የተሾሙትና ተስፋ አለን። የተለያየ የጸጥታ ችግር ያሻሽላሉ፣ ልማቱን፣ መልካም አስተዳደሩን ተቀብለው ይሰራሉ የሚል እምነት አለኝ እኔ በራሴ።
ዞኑን ሊያጠናክር በቀጣይ ሊያጠናክር በሚችል መልኩ አደረጃጀቶች፣ ሹመቶች ተሰርተዋል። ያንን የማጽደቅ ስራ ነው። በሶስተኛ ደረጃ በሰላምና በቀጣይ በልማት ጉዳዮች ላይ ምን መስራት አለበት፣ ህብረተሰቡ በሙሉ በዚህ በልማቱም በሰላሙም ጉዳይ ላይ አሁን ካለው ከአዲስ ከተሾሙ አመራር ጎን ቆሞ አጠናክሮ መሄድ መቻል እንዳለበት ነው እኔ የሚታየኝ።
በብሔረሰብ አስተዳደሩ የተሻለ የሰላም ሁኔታ እንዲፈጠር መስራት ይጠይቃል ያሉት አባላቱ ከአጎራባች ዞኖች ጋር ወንድማማችነትን ማጠናከር እንደሚገባም ገልጸዋል።
አሁን ካለው አዲስ አደረጃጀት እና ካለው እልህ ተንስተው ያው ዞኑ በሰላሙም በልማቱም የተጀመሩ ነገሮችን ወደፊት ሂደው የተሻለ የሰላም የተሻለ የልማት ሁኔታ ይፈጠራል ብዬ ነው የማምነው። ቀጣይ
አሁን የተጀማመሩትን ልማቶች በሀዘን ከመሰበር እሱን ማስቀጠል ነው። ህዝባችንን በምግብ ዋስትና ራሱን እንዲችል አሁን ክረምት ነው ወቅቱ፣ ከሀዘን ወጥቶ ወደ ብሩህ አመት እንዲተላለፍ እንደሚያደርጉ ነው ተስፋ ያለኝ። ሌሎች ከጎረቤት ወረዳዎች ጋራ ደቡብ ወሎ ጋር ጎረቤት ነን፣ አፋር ጋር ጎረቤት ነን፣ ሰሜን ሸዋ ጋራ ጎረቤታሞች ነን። ከዛም ህብረተሰብ ጋር ሰላምን አምጥቶ በሰላም መኖር እንዲዘምሩ ነው እኔ እነዚህን ወጣት ልጆች የምመክረው።
የኦሮሞ ብሔረሰብ አስተዳደር ምክትል ዋና አስተዳዳሪ አቶ አህመድ አሊ በብሔረሰብ አስተዳደሩ የሚስተዋለው የሰላምና የጸጥታ ችግር መቋጫ እንዲያገኝ ዋና ተግባር ተደርጎ በትኩረት ይሰራበታል ብለዋል።
በዋናነት እንግዲህ በአስተዳደር ምክር ቤታችንም ጭምር ሊታይ የሚገባው ትልቁ ቁም ነገር የዞናችን የሰላም እጦት አሁን በደረሰበት ችግር ያበቃው ምንድን ነው የሚለውን ነገር detail እያንዳንዱ የማህበረሰብ ክፍሎች ከላይ እስከታች ውይይት ማድረግ እንዳለባቸው ነው የመከርንበት። በዋናነት ከዚህ ካልጠበቅነው ልብ የሚሰብር የመሪያችን ግድያ ጋር ተያይዞ ማህበረሰባችን ማውገዝ እንዳለበት የመጀመሪያው የቤት ስራ ሊሆን የሚገባውና ይሄ አዲሱ የተቋቋመውም የካቢኔ አባላት የመጀመሪያው ስራ የጸጥታ ጉዳይ ሆኖ አካባቢውን ወደ ሰላም የመመለስ በውስጥም በውጭም ያለውን አጥፊ ኃይል ፊት ለፊት መታገል እንዳለበት ነው ልናሰምርበት የሚገባው።
ምክር ቤቱ በአንደኛ አስቸኳይ ጉባኤው 13 የመምሪያ ኃላፊዎችን ሹመት አጽድቋል።